ሰላም ጤና ይስጥልኝ። እንዴት ቆያችሁ? በመረጃ ሰዓታችን ተመልሰናል። በአሁኑ መረጃ ሰዓታችን የሀገር ውስጥና የውጭ ሀገር መረጃዎችን ይዘናል። እስከ መረጃችን ፍጻሜ ድረስ አብራችሁን ሁኑ። በአዲስ አበባ አዳነች አቤቤ ካቢኔ ውስጥ ክፍፍል ተፈጥሯል። የኮሚኒኬሽን ኃላፊው ዮናስ ዘውዴ ስልጣናቸውን ለቀቁ። የአዲስ አበባ ከተማ ካቢኔ አባል የሆኑት አቶ ዮናስ ዘውዴ በገዛ ፈቃዳቸው ኃላፊነታቸውን መልቀቃቸው ተሰምቷል። አቶ ዮናስ ከቢሮ ከወጡ ከአንድ ወር በላይ እንደሆናቸው የአደባባይ ምስጢር ሆኖ ቢቆይም ወደ ቦታቸው ይመለሳሉ ተብሎ ይጠበቅ ስለነበር እስካሁን ተሸፋፍኖ ቆይቷል። የአዲስ አበባ ከተማ አስተዳደር አዲስ አበባ ከተማ በታሪኳ አይቷት በማይታወቅ ደረጃ በዘርነት አካሄዱ ላይ ይታወቃል። አቶ ዮናስ በአደባባይ ለመናገር ባይፈቅዱም ውስጥ ውስጡን ግን ቅሬታቸው ከዚህ እውነታ ጋር የተያያዘ መሆኑን ታማኝነት ያላቸው ምንጮች ይናገራሉ። የአዳነች አቤቤ አስተዳደር አዲስ አበባ በኦሮሚያ እንዳለች አንድ ከተማ ለማድረግ የተግባር እንቅስቃሴ እያደረገ ሲሆን በዚህም መሰረት በከተማዋ ባሉ የመንግስት ትምህርት ቤቶች የኦሮሚያ ክልል ባንዲራ መስቀል፣ ለኦሮሚያ ክልል መስተዳደር በከተማዋ እምብርት ነባር ነዋሪዎችን አፈናቅሎ ሰፋፊ ቦታዎችን መስጠት፣ በከተማዋ መስተዳደር ቁልፍ ቦታዎች ላይ የኦህዴድ ሰዎችን ማስቀመጥ፣ የከተማዋን ዴሞግራፊ ለመቀየር ከኦሮሚያ ክልል ብቻ የተፈናቀሉትን በከተማዋ በማስፈር የአማራ ብሔር የሆኑ ተፈናቃዮችን ግን በከተማዋ እንዳያልፉ እንኳን መከልከል፣ ሐሰተኛ መታወቂያዎችን በከተማ ውስጥ ነዋሪነታቸው ላልተረጋገጠ የኦሮሞ ብሔር ተወላጆች በማደል የአነስተኛና ጥቃቅን ብድር ቅድሚያ እንዲሰጡ በማድረግ በከተማዋ ዙሪያ ያሉ የገጠር ቀበሌዎች በህጋዊና ህጋዊ ባልሆነ መንገድ የተለያዩ የጦር መሳሪያዎች እንዲታጠቁ ከኦሮሚያ ክልል መስተዳደር ጋር ተመሳጥሮ እየሰራ መሆኑን እስከ ካቢኔ አባላት ጭምር ክፍፍልን ፈጥሯል። በዚህ ላይ ሰሞኑን በኮንዶሚኒየም ዕጣ አወጣጥ ዙሪያ የዕለት የዕለት አድሎ የተደረገው እንቅስቃሴ ብሶቱን ይበልጥ አጋግሎታል። ከንቲባዋ ስልጣን እንዲለቁ የሚሰሙ ድምጾች እየተበረከቱ ሲሆን የሚመሩት ካቢኔ ተቀባይነቱ በእጅጉ ማሽቆልቆሉ ተነግሯል። በደጋፊዎቻቸው ዘንድም ሳይቀር እንደ ታከለ ኡማ እንደ ድንገት መነሳታቸው የማይቀር መሆኑን እየተነገረ ይገኛል። በሌላ ዜናም አስደናቂው የህዋ ፎቶግራፍ። የአሜሪካ ህዋ ተመራማሪዎች በእጅጉ ውጤታማ ነው የሚባለውን ጥንታዊ ህዋን ፎቶግራፍ ማንሳታቸው ይፋ አድርገዋል። 10 ቢሊዮን ዶላር ወጪ በተደረገበት infrared የጄምስ ዌብ ቴሌስኮፕ የተነሳው ግልጽ ያለ ፎቶግራፍ ወደ ምድር ለመድረስ ቢሊዮን እና ቢሊዮን ዓመታት የሚፈጅባቸውን ሩቅ ያለው የህዋ አካላትን ጨምሮ ያካተተ ሲሆን ይህም የጥንታዊ ዓለም ወይም ህዋ አፈጣጠርን በውል ለመረዳት የሚያስችል ነው ተብሏል። በሳይንስ እንደሚታመነው የሰው ልጅ በህዋ በአንዳች መንገድ ብዙ ቢሊዮን የብርሃን ዓመት ርቀት ቢጓዝ ምድር እንዴት እንደተፈጠረች መመልከት ይቻላል ሲልም ዘገባው ያመላክታል። ወደ ሌላ ዜና ስናልፍ የሩሲያ ኃይሎች በዩክሬን ውስጥ የዩኤስ ኤም 777 የሩሲያ ጦር በዩክሬን ባካሄደው ልዩ ወታደራዊ ዘመቻ በካርኮቭ ክልል የሚገኘውን የዩኤስ ኤም 777 ሃይተርስ ጦር ጠራርጎ ማጥፋቱን የመከላከያ ሚኒስቴር ቃል አቀባይ ሌተናል ጀነራል ኢጎር ኮናሽንኮቭ ሐሙስ ዕለት ተናግረዋል። በስሎቫያንስክ አቅራቢያ የሚገኙ በርካታ የሮኬት ባትሪ፣ በዶኔስክ ህዝባዊ ሪፐብሊክ ውስጥ በኒኮላይቭ አካባቢ የሚገኙ በርካታ የሮኬት ማስወንጨፊያዎች ቡድን እና እንዲሁም በአሜሪካ የተሰሩ ኤም 777 የመድፍ ጦር መሳሪያዎች ቡድን በካርኮቭ ክልል ውስጥ በፔሮማይስ ሰፈር ውስጥ ማውደማቸው ነው ቃል አቀባዩ የተናገረው። እንዲሁም የሩሲያ ኤሮስፔስ ኃይሎች የዩክሬን ጦር 14ኛ ብርጌድ ባታሊዮን የተሰማራበት ቦታ ከውጭ ቅጥረኞች ጋር በመምታት 43ቱን በማጥፋት 170 የሚደርሱ ታጣቂዎችን ማቁሰላቸው ኮናሽንኮቭ ዘግቧል። በዶኔትስክ ህዝባዊ ሪፐብሊክ ውስጥ በቻሶቭ ያለ ሰፈር አካባቢ ያሉ የሩሲያ ትክክለኛ የጦር መሳሪያዎች 14ኛው መካናይዝድ ብርጌድ ሻለቃ በጊዜያዊነት የተሰማራበትን ቦታ በመምታት በብሔርተኞችና በውጭ አገር ቅጥረኞች የተያዙ ነበሩ። አድማው 43 ሰዎችን አስወግዶ 170 የሚሆኑትን ታጣቂዎችን አቁስሏል ቃል አቀባዩ እንደተናገሩት። እንዲሁም በዛሬው ክልል ውስጥ የማሊያ ቶክማቻ ከሰፈር አካባቢ የሩሲያ ጦር አቪዬሽን አውሮፕላኖች የዩክሬን ጦር 60ኛ መካናይዝድ ብርጌድ 97ኛ ሻለቃ በጊዜው ማሰማረቻ ቦታ ላይ በትክክለኛ የሚሳኤል ጥቃት ማድረሳቸውን ጄኔራል ጨምረው ገልጿል። በአድማው 30 ሰዎች አስወግዶ ሌሎች 37 ብሔርተኞችን ማቁስሏል ሲሉ ኮናሽንኮቭ ተናግሯል። በአጠቃላይ ልዩ ወታደራዊ ዘመቻው ከተጀመረ ጊዜ አንስቶ የሚከተሉት ኢላማዎች ወድመዋል። 249 አውሮፕላኖች፣ 137 ሄሊኮፕተሮች፣ 1534 ሰው አልባ የአየር ላይ ተሽከርካሪዎች፣ 354 ከአየር ወደ አየር የሚሳኤል ሲስተሞች፣ 4050 ታንኮች እና ሌሎች የጦር መሳሪያ የታጠቁ ተሽከርካሪዎች፣ 744 በርካታ ሮኬት ማስወንጨፊያዎች፣ 3145 የመስክ መድፍ ጠመንጃዎችና ሞርታሮች፣ በተጨማሪም 4292 ልዩ ወታደራዊ ሞተር ተሽከርካሪዎች እንዳወደሙ ነው ቃል አቀባዩ የዘገቡት። በስተመጨረሻም የምዕራባውያን ሀገር የጸረ ሩሲያ ማዕቀብ እንደገና ለማደስ መወሰናቸው በግዛታቸው ላይ የዋጋ ንረትን እንደሚያስነሳሳና ዓለም አቀፋዊ የኢኮኖሚ ውድቀትን እንደሚያመጣ የሩሲያ የውጭ ጉዳይ ምክትል ሚኒስትር ሰርጌይ ሸርሼቭ ተናግረዋል። አይኤምኤፍ ወይም ደግሞ ዓለም አቀፍ የገንዘብ ፈንድ እንኳን ሳይቀር የምዕራባውያን ሀገሮች ጥፋቱን ወደ ሌሎች ለማዛወርና አንድ ወገን ማዕቀቦችን እንደገና ለማደስ መሞከራቸው በራሳቸው ኢኮኖሚ ውስጥ የዋጋ ንረትን እንደሚያስከትሉ አምኗል። እያንዣበበ ያለው ዓለም አቀፋዊ የኢኮኖሚ ድቀት ይበልጥ እየተቃረበ ነው ሲሉ በኒውዮርክ በተባበሩት መንግስታት የኢኮኖሚ ማህበር ምክር ቤት አስተባባሪነት ለዘላቂ ልማት ከፍተኛ ደረጃ ፖለቲካ መድረክ ላይ ተናግረዋል። የሩሲያ ዲፕሎማት በመቀጠል የኃይል ገበያዎችን የማረጋጋት ግቦችን በተመለከተ ለኃይል አቅርቦቶች ክፍያን በተመለከተ ማዕቀብ ማስረጃ መንገዶችን አዘጋጅቷል ብሏል። በ financial ዘርፍ ሩሲያ ሉዓላዊ ዕዳ ክፍያዎችን ወደ ብሔራዊ ገንዘቦች ለመቀየር ሀሳብም አቅርቧል። እንደ አውሮፓውያን አቆጣጠር የካቲት 24 ቀን የሩሲያ ፕሬዝዳንት ቭላዲሚር ፑቲን የዶንባስ ሪፐብሊኮች መሪዎች የእርዳታ ጥያቄውን ተከትሎ ልዩ ወታደራዊ ዘመቻ እንደጀመረ ይታወሳል። የሞስኮ እቅዶች የዩክሬን ግዛቶች ወረራ እንደሚያጠቃልል አጽንኦት ሰጥተውም ገልጿል። ግቦቹም የሀገሪቱን ወታደራዊ መፈናቀልና መከልከልም ናቸው። በምላሹም ምዕራባውያንም ቀስ በቀስ በሞስኮ ላይ ከባድ ማዕቀቦች ማስገባትና በቢሊዮን የሚቆጠሩ ዶላሮች የሚገመት የጦር መሳሪያና ወታደራዊ ቁሳቁሶችን ለኪየቭ ማቅረባቸው መጀመራቸው ይታወሳል። የዛሬ መረጃችን ይህ ነበር። በሌላ መረጃ እስክንገናኝ መልካም ጊዜ ተመኘን።